አረንጓዴ አሻራው መጀመሪያ በአንድ ጀንበር ይሄን ያህል ዛፍ ሲተከል በፊት የነበረው record በጣም እንደ ትልቅ ነገር ይወራለት የነበረ፣ አሁን እኛ የተከልነው ግማሽ የማይደርስ ያህል ነው። So እውነት የማይመስል አይነት ነገር አይነት ስሜት የሚፈጥር የነበረ ነው። በኋላ ግን አሁን እያንዳንዱ ዛፍ የት ጋር እንደተተከለ በዘመናዊ ቴክኖሎጂ፣ በ geospatial ቴክኖሎጂ፣ በ GPS locate ማድረግ ይቻላል። ስለዚህ reality ሆነ፣ በራሱ ጊዜ ትልቅ story እየሆነ የመጣ ነገር ነው እና ዓለም በብዙ ነገር ወደኋላ በ climate አሁን በ climate ለውጥ አስቸጋሪ ገጽታዎች በኩል ትልቅ ስጋት እየተፈጠረበት ባለ ጊዜ አንድ በኢትዮጵያ ውስጥ እየተሰራ ያለው ነገር ተስፋ የሚሰጥ ጉዳይ መሆኑን እየተመለከተ ነው። ዓለም እየተመለከተ ነው።
ለዲፕሎማሲውስ ምን አመጣልን? ምን አመጣላት ለሀገሪቱ?
ለዲፕሎማሲው ትልቅ ትልቅ ስሜት ነው የፈጠረው። በዓለም አቀፍ ደረጃ ትልቅ ትኩረት የሳበ ጉዳይ ነው ይሄ። እኛ ለምሳሌ በተባበሩት መንግስታት ድርጅት አሁን ቅርብ ቀን በፈረንጅ አቆጣጠር July 23 በፈቃደኝነት የሚካሄድ የሀገሮች የራስ ግምገማ አለ። ይሄ የዘላቂ ልማት ግቦችን በሚመለከት ዘላቂ ልማት ግቦች ውስጥ አንደኛው ጎል 13 ስለ climate ነው፣ ስለ environment። Goal 2 ስለ ምግብ ዋስትና ነው። የእኛ ሁለቱንም አጣምሮ ነው የሚሄደው እና በቀረበው የግምገማ ሪፖርት ትልቅ interest ነው የተፈጠረው። ያቀረቡት ክብርት የፕላንና ልማት ሚኒስትሯ ናቸው ዶክተር ፍጹም። በ data የተደገፈ ነው፣ በመረጃ የተደገፈ ነው። በጣም ሰፊ ሪፖርት መጀመሪያ ለ UN ነው የተላከው። ከዛ በኋላ ደግሞ በመድረክ ቀርቦ ውይይት ተደርጎበት ጥያቄዎች ተነስተው ስለ ኢትዮጵያ Green Legacy በተጨባጭ ለማብራራት እድል የተፈጠረበት ነው። የቅርቡን ለማመልከት ያህል ነው። ከዛ በፊት ግን በተለያየ መድረክ እኛም ራሳችን ብዙ ጊዜ ከልማት ጋር የተያያዙ፣ ከ climate change ጋር የተያያዙ ጉዳዮች በሚነሱበት ሰዓት ስለ Green Legacy በየ statement ኦቻችን እንገልጻለን። ጥሩ ተቀባይነት ያለውና በጣም interest የፈጠረ ነገር ነው ማለት ይቻላል።
ግሩም።
ትላንትና ቀን በተለይ እንደ ኢትዮጵያዊ በጣም ትልቅ ኩራት የተሰማኝ ነው። ምንድን ናቸው ብለን ብናይ በአንድ ጀንበር ኢትዮጵያኖች ይቻላል መንፈስን ፈጥረን በተለየ መልኩ ዓለምን አሁን እንደ ከፍተኛ challenge እየፈጠረበት ያለውን climate change ን ለመዋጋት ብለን ተአምር የሰራን ህዝብ ነው። ይሄ መታሰብ አለበት። ዛሬ ጠዋት የፓኪስታንን የቀድሞ ጠቅላይ ሚኒስትር አግኝቼ ነበረና ምን አሉኝ? ኢትዮጵያኖች ተአምረኞች ናቸው አለኝ። News ኡን አይተው ነበረና በአንድ ጀንበር እንዴት ይቻላል ይህን ሁላ ማድረግ አሉ። እኛ እኮ 10 ቢሊዮን በሱናሚ ብለን ጀምረን አላሳካነውም አሉ። እና ይሄ ትልቅ ቀን ነው ለእኛ። ሁለተኛው በፓኪስታን ውስጥ ያደረግነው ከፍተኛ ንቅናቄ በመፍጠር ባለፉት 2 ዓመታት በተለያዩ ከተሞች የ Green Legacy ን ስናስተዋውቅ ነበር። በዛ Green Legacy ከፍተኛ ተነሳሽነት በመፈጠሩ ኢትዮጵያንን በተለየ መልኩ ሀሳብ አመንጪዎች በተለይ ለአፍሪካ ስናበረክት የነበረውን አሁን ደግሞ ዓለምን እየፈተነው ያለው የነበረንን እኛን ሀሳብ አመንጭተን በዓለም ላይ ተጽዕኖ መፍጠር ችለናል። አንደኛው ዲፕሎማሲ ፓኪስታን የኢትዮጵያን Green Legacy እንደ ፖሊሲ አጽድቃ ከኛ ጋር እየሰራች ነው። በቅርቡ የፓኪስታን ሸንጎ ምክር ቤት Senate chairman ን አግኝቼ ነበረ። እሳቸውም ይህንን Green Legacy ከኛ ጋር ተቀላቅሏል። የስንድ ሀገረ ገዢና እንደዚሁም ፕሬዚዳንትን አግኝቼ ከነሱም ጋር እንደ እቅድ አውጥተናል። ትላንት ደግሞ የ climate change ሚኒስተር ከኛ ጋር ሆኖ ኢትዮጵያን ለየት ባለ መልኩ ኢትዮጵያኖች ለዓለም ያሳዩት እኛ ደግሞ ከነሱ ወንድሞቻችን መማር አለብን ብለው በአጽንኦት ሲናገሩ ነበረ። እኛ ደግሞ እነሱን ለማገዝ በቅርቡ አንድ ሁለት ፕላን ይዘናል። አንደኛው ከፍተኛ የ Green Legacy በተለይ የወጣቶች ክንፍ ወደዚህ ከውጭ ጉዳይ የተውጣጣ፣ ከ environment የተውጣጣ፣ ከ climate የተውጣጣ ኢትዮጵያኖች እንዴት ነው ይሄንን ስራ የሰራ ነው የሚለውን ለፓኪስታን ለማሳየት Green Dialogue በሚለው ፕሮግራም አዘጋጅተናል። በዛ ውስጥ በእያንዳንዱ ከተሞች ወደ አምስት ከተማ በካራቺ Green Dialogue plantation ይኖረናል። ከሀገር ቤት የሚመጡ ደግሞ የኢትዮጵያ indigenous plant ይመጣል ብለን እናስባለን። ያንን ፓርኮችን ደግሞ እናስመርቃለን። ካራቺ ውስጥ አለን። እዚህ እስላማባድ ውስጥ ወደ 4 ሄክታር የሚሆን ለኢትዮጵያ እስላማባድ እምብርት በሰራነው ስራ ሰጥተውናል። ይህንንም እናስመርቃለን። እዛ ውስጥም የኢትዮጵያን አሻራ እናኖራለን። ይሄ እንግዲህ ትልቁ ለእኛ ስኬት ብዬ የወሰድኩት በኢትዮጵያ ትላንት የተገኙት ሚዲያ ከ50 በላይ የሚሆኑ mainstream ሚዲያዎች ነበሩ። Live ም ሲተላለፍ ነበረ ፕሮግራሙ። ኢትዮጵያ ያላትን ለዓለም እያበረከተች ያለውን እና ለዛውም ደግሞ Green Legacy እንደ ተምሳሌት በዓለም ደረጃ በዚህ በፓኪስታን እና በኤዥያ ላይ ከፍተኛ ተጽዕኖ እየፈጠረ መሆኑን መገንዘብ ይቻላል።
የሰላምና አንድነት ለኢትዮጵያ የዲሲ ግብረ ኃይል በሁሉም ነገር ኢትዮጵያ የምትፈልገው ነገር በሙሉ እንሳተፋለን። በዚህ በአረንጓዴ አሻራ በሰባተኛው ዙር ላይ በትላንትናው ዕለት በጊንፊሌ ወንዝ አካባቢ ችግኝ ተክለን ነበር እና በዚህ በመሳተፋችን በጣም ደስተኞች ነን እና ሁሉም ሰዎች እንዲተባበሩ አድርገን እኛ እዛ ባንኖርም እኛ በወኪሎቻችን አማካኝነት ተክለዋል እና በዛ በጣም ደስተኞች ነን በዚህ በመሳተፋችን።